እስኪ ይህን comment እዩት ያጀማ። መጀመሪያ አቂዳህን አስተካክል።
What?
ማለት ምን ለማለት ፈልገሽ ነው? እኔ እኮ ግርም የሚለኝ ነገር እናንተን የተቃወመ ሰው ሁሉ ሙስሊም አይደለም ማለት ነው። በእናንተ ቤት ግዴታ እኔ ሙስሊም ለመባል ቁርአንና ሐዲስን ተጻርሬ ወልይ ምንድን ነው መመጀን ምንድን ነው ማለት አለብኝ ነው ወይስ አላህን በማይገባው ባህሪ እየገለጽኩ ይወጣል ይወርዳል እጅ ግራ የግራ የለውም የቀኝ ብዙ እጆች አሉት ብዬ horror የሆነን ነገር መቀበል አለብኝ? Horror የሆነን ነገር መቀበል አለብኝ።
አዎ ትክክል ናት። ነቢዩ ሰለላሁ ዐለይሂ ወሰለም በመጡበት መልኩ እንጂ የእናንተ ፈላስፎች ይዘውት የመጡትን ነገር ተከትለህ እንዳትጠም ምክር ሰጥታለች። ምክሩን ደግሞ መቀበል ነው፣ ካልፈለክ ደግሞ መተው ነው። እሷን ለማሸማቀቅ የተጠቀምክባቸው ነገራቶች እኛን የሚወክሉ አይደለም። ከማስረጃ አኳያ እኛ የምንከተለው ቁርአንና ሐዲስን የሰለፎችን ንግግር እንጂ ልክ እንዳንተ የሞጣንና የፊልም አክተሮችን ማስረጃ አድርገን አናቀርብም።
አላ ኩሊ ሃል
አስረግጬ እኮ ነው የምነግርህ። እየመረረህ እየጠላህ ትወደኛለህ።
ቀርብም ለዚህ ይቅርታ እንጠይቃለን። ይህንን እኛ እንጠቀም። አህለ ሱና ወልጀማዓ ይህንን እንደ ማስረጃ አድርጎ አይጠቀም። ማስረጃ የሚጠቀሰው ከቁርአን፣ ከሐዲስ፣ ከዑለሞች ኢጅማዕ፣ ከዛም በኋላ ከቅያስ፣ ከነዚህ ከአራቶቹ ማስረጃን ማምጣት ትችላለህ። ከዛ ውጭ እንዳንተ የሞጣንና የፊልም አክተርን ማስረጃ እያደረግን አናቀርብም። አላህ ሱብሓነሁ ወተዓላ ልዩነት በሚፈጠር ጊዜ እንድንመልሰው ያዘዘን ወደ ቁርአንና ወደ ሐዲስ ነው።
فإن تنازعتم في شيء فردوه إلى الله والرسول።
በሆነ ነገር በተለያያችሁ በተጨቃጨቃችሁ ጊዜ ወደ ቁርአንና ሐዲስ መልሱት ነው እንጂ የተባለው፣ ወደ ቁርአንና ሐዲስ መልሱ እንጂ የተባለው ወደዚህ አይነት ዛዛታ ነገር መልሱ አልተባለም። ይሄ የመሰሎች አካሄድና ስሜትን ተከታይ ሰው የሚያደርገው ነገር ነው።
ግዴታ እኔ ሙስሊም ለመባል ቁርአንና ሐዲስን ተጻርሬ ወልይ ምንድን ነው መመጀን ምንድን ነው ማለት አለብኝ ነው ወይስ አላህን በማይገባው ባህሪ እየገለጽኩ ይወጣል ይወርዳል እጅ ግራ የግራ የለውም የቀኝ
ቁርአን ላይ የተቀመጠ ነገር ቁርአንን የተጻረረ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም አላህን የገለጹበት ነገር ዲንን የተጻረረ ነገር አይደለም። ያንተን ፍልስፍና ያንተን ይችን ጠባብ ጭንቅላት ገጥሞልህ ስላልመጣ ነው የተጻረረ ያልከው፣ ወይም ደግሞ የመሸይኾችህን ወይም የአባቶችህን መንገድ ገጥሞልህ ስላልመጣ የተጻረረ መሰለህ። ይህ ደግሞ የበፊት የአሁን ጊዜ ብቻ አይደለም፣ የበፊት ሙሽሪኮችን ማስተሳሰብ ይህ ነበር። ምንድን ነበር የሚሉት? ሐቁን መንገድ ተከተሉ ሲባሉ ኢና ወጀድና አባአና ዐላ ኡመህ፣ እኛ አባቶቻችን በዚህ ዲን በዚህ መንገድ ላይ ያገኘናቸው፣ ወኢና ዐላ አታሪህም ሙቅተዱን፣ እኛም በእነሱ መንገድ ላይ ነው የምንከተለው፣ የእነሱን መንገድ አንለቅም። ቁርአንና ሐዲስን እንደ ማስረጃ ጣፈጠህም መረረህም ቁርአንና ሐዲስን እንደ ማስረጃ አድርገህ ልትይዝ ግድ ነው። ለምን ፈላህ ልትወጣ ዘንዳ ማለት ነው። ከዛ ውጭ የጠቀስካቸው ነገሮች ለምሳሌ እጅ እጅ ብለሃል።
ነው ወይስ አላህን በማይገባው ባህሪ እየገለጽኩ የግራ የለውም የቀኝ ብዙ እጆች አሉት?
እጅን የጠቀሰው አላህ ሱብሓነሁ ወተዓላ ያንተን ፍልስፍና አልተቀበለምና አላህ የጠቀሰውን ነገር ውድቅ አናደርግም። አላህ ሱብሓነሁ ወተዓላ ስለ አደም አፈጣጠር ሲናገር يا إبليس ما منعك أن تسجد لما خلقت بيدي፣ አንተ ኢብሊስ ሆይ በእጆቼ ለፈጠርኩት ለአደም ዓለይሂ ሰላም ለመስገድ ምንድን ነው የከለከለ? በእጆቼ ብሏል። እጅን ለአላህ ሱብሓነሁ ወተዓላ በገለጸው መልኩ እናጸድቃለን፣ የፍጡራንን እጅ ግን በማይመስል መልኩ ለይሰ ከሚስሊሂ ሸይኡን። ስለዚህ አቂዳን የተጻረረ አካሄድ ማን ነው? ያንተና የመሰሎች አካሄድ ነው። ቁርአንና ሐዲስ ላይ የተጠቀሰውን ነገር በዛው በመጣበት መልኩ አላህ በገለጸበት መልኩ ራሱን መግለጽ የነቢዩ ሰለላሁ ዐለይሂ ወሰለም የሰሓቦችና የደጋግ ሰለፎች አስተምህሮትና አቂዳ ነው። ይህንን ተቀብሎ የተጓዘ ሰው ትክክለኛ መንገድ ይዟል። ከዚህ ውጭ ግን ስሜቱ ስላልገጠመ ትርጉምን እየቆለመመና እያዛባ የሚፈስር ሰው የማን ነው? የመሰሎቻችሁ የጀህምያና ሙዕተዚላ አቋም ነው። እንደ ምሳሌ ስንመለከት الرحمن على العرش استوى፣ ኢማሙ አልቡኻሪ ሶሒሓቸው ላይ الرحمن على العرش استوى ን ከጠቀሱ በኋላ የሰለፎችን ተፍሲር ሲያስቀምጡ እነ ሙጃሂድ ምን ብለው ፈስረውታል? علا علا وارتفع፣ ከፍ አለ የበላይ ሆነ ብለው ፈስረውታል ብለዋል። ከዛም በኋላ ያንተና መሰሎችህ ጀህምያና የአሕባሽ ርዝራዦች መጡና استوى የተፈለገው استولى ነው አሉ። ይህ የማን ተፍሲር ነው? የሙዕተዚላ። የሙዕተዚላ እንቀበል ወይስ የሰለፎችን የነ ቡኻሪን የነቢዩን አስተምሮት እንቀበል? በትክክልም የሰለፎችን አቋም የነቢዩን አስተምሮት ነው የምንቀበለው ማለት ነው። ስለዚህ በእናንተ መንገድ በጀህምያና በሙዕተዚላ አሕባሽ መንገድ ያልሄደን ጠማማ፣ በነቢዩ መንገድ የሄደን ደግሞ ይህንን ተከትሎ ተእዊል አላደርግም ነቢዩ በገለጹበት መልኩ ገልጻለሁ ያለን ጠማማ የምትሉ ከሆነ ስሙ አይጎዳም። ዋናው ሐቁ መንገድ ላይ መገኘት ነው። ይህንን ደግሞ ኢማም አቡ ሐሰን አልአሽዓሪ ራሳቸው እናንተ ራሳችሁ እሳቸውን እንከተላለን ብላችሁ የምትሞግተው ኢማም የሙዕተዚላ አቋም መሆንን መሆኑን መቃላቱል ኢስላሚይን በተባለ ኪታባቸው ላይ በደንብ አድርገው አስፍረዋል። Comment ላይ በንጹህ ልቦና አቂዳችሁን እንድታስተካክሉ የሚመክሯችሁ ሰዎች አትጥሩ። ሐቅ ሊመር ይችላል፣ ሊከብድ ይችላል፣ ግን አትጥሩት፣ ተቀበሉ። ከቻላችሁ ጥሩ መልስ መልሱ፣ ካልቻላችሁ ደግሞ መተው ትችላላችሁ። አላህ ስብሐነሁ ወተዓላ ማንንም አያስገድድም። ሐቁ ግልጽ ነው። ሐቅን የተከተለ ቀጥተኛውን መንገድ ይይዛል። አይ የአባቶችን መንገድ የሼኾችን መንገድ ብሎ ደግሞ በዛው ገደል ገባለሁ የሚል ካለ ማንም ነፍሱን እንጂ ማንንም ሊጎዳ አይችልም። አላህ ስብሐነሁ አሁንም የምንላችሁ ነገር አላህ ስብሐነሁ ወተዓላ ለራሱ ያጸደቀውን ነገር ባጸደቀበት መልኩ አጽድቁ። ነቢዩ ሰለላሁ ዐለይሂ ወሰለም ለአላህ ስብሐነሁ ወተዓላ ያጸደቁትን ነገር ነቢዩ ሰለላሁ ዐለይሂ ወሰለም ባጸደቁበት መልኩ አጽድቁ። ከዛ በኋላ ከስንት ጊዜያት በኋላ የመጣን ፍልስፍና ተከትላችሁ ለራሳችሁም ጠማችሁ፣ ህዝብንም አታደናግሩ። አሰላሙ አለይኩም ወረሕመቱላህ።